Koo lubbuu koo maaliif miidhaa? Foon koo lubbuu koo maaliif miidhaa?
አለኝ። እንዳ አይቼው ውስጤን እንዴት አድርጌ ራሴን አላየውም ብዬ ለሴትዮዋ ልዋሻት። ከዛ በቃ ኧረ ማዳም እኔ እንጃ ምናምን ብዬ አልጋውን ማራገፍ ጀመርኩኝ። ምን አልኩኝ ምን አልኩኝ ሳየው የለም። ከዛ ከአንቺ ውጪ እዚህ ቤት ውስጥ ማንም የለም፣ አንቺ ነሽ የምትወስጂው አለች ሴትዮዋ ማለት ነው። ያንን የሱዳን መከራ አይቼ ነው እዚህ ቤት ውስጥ የገባሁትኝ። ከዛ በኋላ ነው ይሄ ነገር ደግሞ እዛ በገዛ በሀገርሽ ልጅ የሚሆነው ማለት ነው። እና ከዛ አላየሁትም ስላት አላየሁትም የሚባል ነገር የለም፣ አንቺ ነሽ እዚህ ቤት ውስጥ ያለሽ ምናምን አለች። ከዛ ወረድኩኝና ኧረ በእናትሽ ሴትዮዋ እኮ እንደዚህ እንደዚህ ብላለችኝ እና እኔ ደግሞ አላየሁትም አልኳት፣ ላበሿ ማለት ነው። ስላት እንዴ ካላየሹ ታዲያ አይተሽ ለአንቺ አይቼዋለሁ ለእኔ አየሹ አይቼዋለሁ ብለሽኝ ለሴትዮዋ አላየሁትም ካልሽ እኮ በቃ ሲጀመር አንቺ ነሽ የሰረቅሽው ማለት ነው አለች መልሳ እኔን ማለት ነው። አረ ይኸው እግዚአብሔር ለሀገሬ ያብቃኝ ብዬ እሷን ማልኩላት። ለእሷ ማልቀስ ጀመርኩኝ ድጋሚ እሷ ለእሷ መማል ጀመርኩኝ። ለካ እሷ ናት የወሰደችው። እግዚአብሔር እኔ አርሴምዬን ወዳታለሁ ስላችሁ በምክንያት ነው። እና ቀኑ አርብ ነው ትዝ ይለኛል። በ6 አርሴምዬ የምትውልበት ቀን ነው። እና በህልሜ መጣ ሴትዮዋ ትመስለኛለች ወርቁን የወሰደችው እኮ እሷ ናት አለችኝ በህልሜ ማለት ነው። ከዛ ብንን አልኩኝና ስገባ ሴትዬ ስውር ይሄ 10 ሰዓት ሌሊት ፍጅር የሚሰግዱት እየሰገደች ነው። እንደዚህ ብዬ አየኋትና ልቤ በቃ ይመታል። ተመልሼ ተኛሁኝ ወደ መኝታ ቤት። እንቅልፋማ አልወሰደኝም። ሳሎን ነበር የምተኛው ምንጣፍ አንጥፌና። አይ አበሾች ግን እኛ ግን መቼም ልብ እንደምናገኝ አላውቅም፣ እግዚአብሔር ያውቃል። የሚገርማችሁ ነገር ብታምኑም ባታምኑም ጠዋት እሷ እታች ስወርድ አበሻዋ ማለት ነው ይቺ ያልኳችሁ እግዚአብሔር በምስክሬ ነው። እጇ ደርቋል፣ ጣቷ ማለት ነው። ጣቷ እንደዚህ ድርቅ ብሏል። እና በር ሳንኳኳ ሳንኳኳ አትከፍትም፣ ሳንኳኳ አትከፍትም። ከዛ ስጣራ ከውጭ ሆኜ በአፏ አናገረችኝ ማለት ነው። መክፈት አልችልም፣ መክፈት አልችልም፣ እጄን አሞኛል አለችኝ ማለት ነው። ከዛ ተመልሼ እላይ ሴትዬ ቤት ሄድኩኝና ሌላ ቁልፍ ስለሚቀመጥ እኛ ቤት ያንን ቁልፍ አንስቼ ተነስቼ ሂጄ ስከፍት እጇ እንደዚህ ደርቆ ግድግዳውን ተደግፋ ቁጭ ብላ ታለቅሳለች፣ ደረቷን እየመታች። ሁለት ልጆች አሏት። ወይኔ ልጆቼ ቀረሁላችሁ፣ ወይኔ ልጆቼ ቀረሁላችሁ፣ በሰው ሀገር ቀረሁላችሁ እያለች ማለት ነው። ምን ሆነሻል ስላ ይቅርበኝ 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 ብላ እግሬ ላይ ወደቀች ማለት ነው። አንዳንዴ በስደት ሆናችሁ ጸልዩ የምለው እውነት ለብዙ ሰው ላለው በስደት ላይ ሆናችሁ ስትጸልዩ ይሰማል። በዛ ምን ሆነሽ ነው ስላት በቃ ይቅርበኝ ይቅርበኝ እኔ አጥፍቻለሁ ይቅርበኝ አለችኝ እና የዘይቱን በማንኪያ ጋዝ ላይ አሙቄ ወሰድኩኝና እጇን ማሸት ጀመርኩኝ ማለት ነው። እጇን አሸዋትኝ፣ አይዞሽ ተረጋጊ ምናምን ስላት አይ በቃ ይሄ እንትን ቀብራለች፣ የእርግዝና መከላከያ እጅ ላይ የሚቀበረውን ቀብራለች፣ እንጨት ነገር ነው እዚህ እጅ ላይ የሚቀበረውን። ከዛ ያ ነገር ነው እሱ ነው መሰለኝ አመመኝ ምናምን ብላ ድጋሚ እንትን አለች ማለት ነው። ከዛ ምን ሆነሽ ነው? እኔ እኮ ዛሬ በህልሜ እንዲህ እንዲህ ነገር አየሁ ምናምን ስላ ኧረ እባክሽ አለችኝ። ግን እኔ አልነካሁኝም አለችኝ ለእኔ ማለት ነው። ከዛ እሺ ብዬ በነጋታው ሴትዮዋ ሱቅ ላከችኝ እቃ ልገዛ ሱፐር ማርኬት ሲሄድ ለካ እቤት ሄዳ ወርቁን ጥለዋለች። እቤት ማለት ነው። ከበሩ ጀርባና ከቁም ሳጥን ጀርባ አራርቃ ጥለዋለች፣ ጆሮ ጌጡን ማለት ነው አበሿ። ከዛ በይ ጽዳት አጸዳርጅና ልጄ ቤት ልንሄድ ነው ጀበል ልንወጣ ነው ብላ ስትለኝ ሴትዮዋ እሺ ብዬ በውሃ ነው የሚታጠበው፣ ይታጠባል 40 ውሃ ልክ ስደፋ አንዱ ጆሮ ጌጥ አገኘሁት ወርቁ ማለት ነው። ያንን ጆሮ ጌጥ አንጠልጥዬ መቼም አልረሳውም። ሄድኩኝና ሴትዮዋ እግር ላይ ወደቅኩ። በቃ እኔ ለማልቀስ ነው የተፈጠርኩትና ማዳም አገኘሁትኝ ወርቁን አልኳት። አውቃለሁ አንቺ እንደማትወስጂው አውቃለሁ አለችኝ ማለት ነው። መታ ነበረ ስላት የእሷን ስም ጠርቼ አዎ መታ ነበር አለችኝ ማለት ነው። አንደኛው ወርቅ ደግሞ የታገኘሁትን ከበሩ ከቁም ሳጥን ጀርባ ጥላው ማለት ነው ወርቁ። ያን ወርቅ አንስቼ ሰጠኋትኝ። እሷ እዛው እንዳለች እኔ ተመልሼ ኢትዮጵያ ገብቼ ነው ወደ ኩዌት የሄድኩትኝ። ስትገባ ወደ 30 ግራም የሚሆን ወርቅ ነበር ይዛው የገባችው ኢትዮጵያ። ከቁም ሳጥን ውስጥ የማታውቀው ሰው ወርቋን ሰርቋታል ማለት ነው። አሁን ዛሬ ወጣ ተመልሳ ልጅቷ ስደት ላይ ነው ያለችው። እና ስደት ላይ ስንሆን ብንተሳሰብ ሀዘን እውነት ይደርሳል። ስደት ላይ ስትሆኑ አንድ ሰው እንኳን ቢበድላችሁ ይቅር በለኝ በቃ ባታጠፉም ብታጠፉም ይቅር ተባብሎ መኖር የመሰለ ነገር የለምና በስደት ያላችሁ እህቶቼ ወዳችኋለሁ። እኔን ያየ አምላክ እናንተን የሚያችሁ። በጣም በብዙ ጊዜ አመት ተሰቃይታችሁ የምትኖሩ አላችሁ። አውቃለሁ አውቃለሁ። በጣም ብዙ ሴቶች አላችሁ እና እናንተም ደግሞ መታችሁ እኔ ያየሁትን ህይወት፣ ትዳር፣ ቤትን እንድትይዙ፣ እኔ የቀመስኳትን ጽዋ እንድትቀምሱ ነው የምመኝላችሁ። አቡዬ በጣም ነው የምወድሽ፣ በጣም ነው የማመሰግንሽ ስላስገባሽኝ።
በጣም እናመሰግናለን።
ትላንት በእርዳታ አስገባሽኝ። አንድ ደስ አለኝ።
እንደዚህ አንዳንዴ መጨረሻው የሚያምር፣ በቃ ፍጻሜው ያማረ ታሪክ ስንሰማ በጣም ደስ ይላል። ብዙ ስቃይና መከራን አልፈሽ መጨረሻ ላይ ግን ፈጣሪ እንደዚህ ጥሩ ትዳር፣ ጥሩ ህይወት ስለሰጠሽ በጣም እናመሰግነዋለን ፈጣሪ።
አዎ ወይ በጣም እፎ ያልኩ።
እና
አሁን ብቻዬን ያለሁት ልጅ ቀን አስገባልኝ፣ ብቻሽን ስትሆኝ ምግብ አይበላሽም ብሎ በቃ ዛሬ ላይ ያለሁት ህይወት እኔ አቡሄ ነው የምልሽ አልልም። እግዚአብሔር እንደዚህ አሳይቶ ግን እንዳይነፍገኝ መጨረሻው ዘላቂ እንዲሆን ጸልዩልኝ።
አይዞሽ፣ ብዙ ሀዘን ስለኖርሽ፣ ይኸውልሽ ብዙ ሀዘን ስለኖርሽ አሁን ደስታን ስታገኚ ትፈሪያለሽ።
በቃ እኔ ለሱ መልካም ሚስት እንዲሆን።
Like ይሄ ደስታ ይዘልቅ ይሆን ደግሞ ይጠፋ
አዎ እፈራለሁ፣ ኧረ እፈራለሁ። እሱ ነው የሚያስፈራኝ። አዎ
Normal ነው። ማንም ሰው ተቸግሮ ተቸግሮ አዝኖ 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 ደስታን ያገኘ ሰው እንደዚህ ነው፣ የሚጠፋበት የሚጠፋበት ይመስለዋል። እና enjoy your happiness፣ አይጠፋብሽም። ፈጣሪ ደግ ነው፣ አይወስድብሽም። አንቺ መልካም ሰው ነው እና በነፃነት ደስታሽን enjoy።
በቃ እኔ ለሱ መልካም እንዲሆን፣ እሱ ለእኔ መልካም እንዲሆን፣ እግዚአብሔር ልብ ለልብ እንዲያስተዋውቀን እስከ መጨረሻው አብረን እንድንኖር፣ በቤቱ ድጋሚ ደግሞ በቤቱ በእኛ በኦርቶዶክስ አለ ለቁርባን ለምን ለምን እንድንበቃ ሁሌ ጠይቀዋለሁ። እግዚአብሔር አደራህን የሰጠኸኝን እንዳትነፍገኝ እላለሁኝ እና እግዚአብሔር ይመስገን ወዳችኋለሁ ሁላችሁ። መስዬ ጥያቄ አለኝ ብለሽ ነበር የኔ ወርቅ።
አዎ፣ ማለት የምፈልገው ነገር አለ ብላለች መስሻ።
አዎ ወይኔ።
ጠፋብኝ ልትል እኮ ነው። አንቺ ልጅ ተይ፣ fish oil ውሰጂ፣ vitamin D ውሰጂ። እስከዛ የኔን ሁለተኛ ሀቢባን follow ያደረጋችሁ ከታች ያለው account
No፣ እኔ እኮ ገና mute ኡን ስከፍተው ልጆቼ ወሬያቸውን ሲጀምሩ እኩል ወተት ቅጅልኝ ብሎ ይመጣና አንዴ ልስጣ።
ልጆቻችን እንዲህ ናቸው ውዶቼ። ከታች ያለውን ሀቢባ ሀቢባ የሚለውን account follow አድርጉት። ይሄ account ከተዘጋ በዛ እንገናኛለን። Or ይሄ account ለአንድ ሳምንት ምናምን warning ከሰጠኝ ሳምንት ሙሉ እንዳንጠፋፋ በዚህኛው ገባለሁ። ከታች ከታች ያለው እኔ
አዎ እና ደግሞ እዚህ ደግሞ ውሸትሽን ነው ምናምን የምትሉ ደግሞ ለእናንተ አይደለም፣ እኔ ለራሴ ለሃይማኖቴ ለሁለ ነገሬ ያልሆነ ነገር አይወራም እና ያለፍኩበትን ነው። ሰው ሲጀመር ውሸትን እንዲያቀነባብሮ አያወራም።
ማስረዳት አይጠበቅብሽም እኮ ማሪ ውዴ።
ያላለፈበት ህይወት አይ ውሸት ነው ወሬን ያወራሹ ምናምን ስላሉ ለዛ ብዬ።
ይኸውልሽ የሰው ልጅ ማለት ነው። አሁን ስንቱን አስረድተሽ ትችዋለሽ። አንዳንድ ሰው የተመቸው ያመነ ይውሰድና life experience ኣችንን ይጠቀምበት። የሚያጽናናውን part ይጽናናበት፣ የሚያበረታውን part ያበርታበት፣ የሚያስተምረውን part ይማርበት። ከዛ ውጭ ግን እኛ ጊዜ የለንም ለ negative ሰዎች የምናስረዳበት። ራሳችን ምን ያገባን? ከአንቺ የመሰለሽን ተናግረሽ ማለፍ ነው። የተመቸው ይመቸው፣ ያልተመቸው የሚመቸው፣ እኛ ምን አገባን? Follow አድርጓት ሀቢባን ከታች ያለችዋን ታች ታች ያለውን follow አድርጓት።
ተመልሻለሁኝ።
ይቅርታ መስሻ መታለች።
እና ማሬ ሀናንዬ፣ እኔ እንኳን ጥያቄ አይደለም ያለኝ፣ ጥያቄ አይደለም ግን ታሪክሽ በኢየሱስ ስም ተጀምሮ እስከሚያልቅ ቀጣይ ምን ይሆን፣ ቀጣይ ምን ልትለን ነው እያልን እያለቀስን እየሳቅን የሰማነው ታሪክ ነው። እና ታሪክ አነጋገርሽ ሀቡ እንኳን ሳትጠይቅሽ ጀምሮ እስከሚያልቅ ራስ ጀምረሽ ነው የጨረሹና ታሪክ አነጋገርሽ ራሱ የሚገርም ነው። አንደኛ ይሄን ነው በጣም እንትን ያልኩትና በታሪክሽ በጣም ብዙ ነገር ተምረናል። ሰው ብዙ ችግር ውስጥ ገብቶ መውጣት እንደሚችል የፈጣሪን ተአምራት አይተንበታል እና መጨረሻ ላይ ደግሞ እንደዚህ ደስተኛ ሆነሽ የተባረከ ትዳር ፈጣሪ ስለሰጠሽ መጨረሻው ስላማረ በአንቺ እኛ ተደስተናል። እኔ በበኩሌ በጣም ነው ደስ ያለኝ። ጌታን እግዚአብሔር አምላክ ደግሞ የልቦናሽን መሻት ይሙላልሽ። ፈጣሪ በልጆች ይባርክሽ፣ መንታ መንታውን ይስጥሽ።
አሜን
እኛም ጸሎት እናደርግልሻለን።
አሜን
ልጆች ወልደሽ ደግሞ መተሽ እንደምንነግሪን ተስፋ እናደርጋለን።
አሜን። በጣም ትላንት እሱ ነበረ ስል የነበረው።
እንግዲህ ፈጣሪ አምላክ ከአንቺ ጋር ይሁን።
አሜን መስዬ እኔ ነው።
አዎ እግዚአብሔር አምላክ ከአንቺ ጋር ይሁን። እመቤቴ ማርያም እንግዲህ ማህፀንሽን ትዳብስልሽ፣ በልጆች ትዳርሽ ይባረክ፣ ረጅም እድሜ ከጤና ጋር ይስጥሽ፣ ላንቺም ለባለቤትሽ።
አሜን የኔ ወርቅ።
አሜን። ለእሱ ጸልዩልኝ። በሰው ሀገር ነው ያለው። በቃ ሰላም ወጥቶ ሰላም እንዲገባ፣ በቃ ሁሌ ደስተኛ ሆኖ እሱ ፊቱ ደስ ብሎ ሳየው ቀኔ ይበራል፣ አልከፋም። የሆነ ደግሞ ፊቱ ጥቁር ብሎ ሳየው እኔ ምንም ሳልሆን ይከፋኛል። እና እሱ እግዚአብሔር እለዋለሁ፣ እሱን ብቻ ካስደሰትክልኝ እሱን አይቼ ስለምደሰት እሱን አስደስትልኝ ነው የምለው ሁሌ ስጸልይ። እና እሱን በቃ መልካም ወንዶችን እንዲህ እንዲያበዛልን፣ እንዲያጠነክርልን፣ እኛንም ለእነሱ መልካም ሚስት እንዲያደርገን፣ እነሱንም ለእኛ መልካም ባል እንዲያደርጋቸው ሁሌም እግዚአብሔር እንዲረዳን ሁላችሁም በየሃይማኖታችሁ በየራሳችሁ ጸልዩ። ለአንዱ የአንዱ ጸሎት ይሰማል በነገራችን ላይ። እና መስዬና አቡ ሁሌ እዚህ ላይ ስለምትሆኑ በጣም የብዙ ሰው ኃላፊነት የተጣለባችሁ ናችሁ። እናንተ አዳነች አቤቤ በሉ በቃ እናንተ ያው የቲክቶክ አዳነች አቤቤ ናችሁ። እና እናንተ እንዲህ ስንገባ ራሱ በቃ ልጅ ለኛ ለሚከታተሉ እግዚአብሔር ጎዶላቸው ሁሉ ሙሉ አላቸው እያላችሁ እናንተም በጸሎታችሁ አስቡን። ልጆቻችሁ ይባረኩ፣ ትዳራችሁ ይለምልም፣ ዘመናችሁን ሁሉ እግዚአብሔር አምላክ በበረከት፣ በሰላም፣ በጤና፣ በደስታ፣ በበረከት የወለደቻችሁ ልጆቻችሁ ደግሞ አድገው ለቁም ነገር ደርሰው እናንተ የደረሳችሁበት ላይ ደርሰው እናንተም ለማየት እኛም ለማየት ያብቃን።
አሚን አሚን።
እንወዳችኋለን። ሁላችሁም ነው የምወዳችሁ።
እኛም በጣም እናመሰግናለን።
እሺ የኔ ወርቅ፣ እሺ አቡዬ፣ እሺ፣ በቃ ሰላም ያገናኘን።
Thank you so much። አሚን።
በእርዳታ እመጣለሁ። እሺ፣ የሆነ እርዳታ ሲሆን እገባለሁ የኔ ወርቅ።
እሺ፣ በጣም እናመሰግናለን። ክበሪልን።
አሜን አሜን። አቡዬ የኔ ማር አሜን። ሰላም ሁኑልኝ።
አሚን። አሁን የመጨረሻ የአብን ካቆመችበት ትቀጥልልናለች። ያቆመችበትን ላስታውሳት እና ከዛ ዛሬ የድምፃውያን ውድድር አለ አይደል? መሲሻ ማክሰኞ ነዋ። ቅድም ጽፈውልኝ ነው ያስታወሱኝ።
ልቀጥል?
አዎ ማሪ።